الرجال وحال دون مجال.
እምነት አልባ የሆኑ ሴቶችን ወይም ደግሞ የተለያየ መንገድ ያኒ ከእስልምና ውጭ የሚከተሉ የእነሱን ካልተከተልን የሚሉ ሴቶች ቅንድባቸውን ያኒ የሚቀነደቡ አሉ። ሐታ ሙስሊሞች ሆነው ማለት ነው። ይሄ ሴት ልጅ የማይፈቀድላት ጉዳይ ነው። ይቀነደባሉ። ከዛ በኋላ የሆነ የሚቀቡት ነገር አለ። ያኒ ቅንድባቸው ብዙውን ለማስመሰል ወይም ረጅም ለማስመሰል የመሳሰለ፣ ይሄም ካፊር የሆኑ እንስቶች የሚሰሩት ስራ ነው። ምንም ጥርጥር የለውም። ይህንን ማድረግ ሙሉ በሙሉ ማንሳትም አይፈቀድም፣ ወይም ከፊሉን መንካትም ቢሆን አይፈቀድም። ሲጀመር ያን ቦታ መነካካት ለሴት ልጅ ሐራም ነው፣ ይሄ አይፈቀድም።
تبعوهم في القول والأعمال.
በየትኛውም መንገድ ቢሆን من الحلق ሙሉ በሙሉ መላጨትም ይሁን أو القص ወይም ደግሞ ማሳጠርም ቢሆን አይፈቀድም። የቅንድብን ጸጉር የሚያስወግዱ የሆኑ የተለያየ የምን የቴክኖሎጂ ምርቶችንም ቢሆን እነሱንም ቢሆን በሳይንስ ምርምር የተገኙ ሊሆን ይችላል። ሌሎችም አይፈቀድም እነሱንም መጠቀም። أو لبعضه ወይም ደግሞ ከፊሉን ነካ ለማድረግ ለውበት ተብሎ ማለት ለከፊሉ ነካ ለማድረግ የመሳሰለ ወይ ለመቀነስ የመሳሰለ እንደዚህ ማድረግ አይፈቀድም።
وقتي عن حقيقة مشاري.
ويحرم على المرأة በሴት ልጅ ላይ እኮ ሐራም ነው፣ የተከለከለ ነው። إزالة شعر ምንን ጸጉሩን ማስወገድ፣ ጸጉር ማስወገድ። ምን አይነት ጸጉር? الحاجبين የሁለት ቅንድቧን የቅንድብ ጸጉርን ማስወገድ አይፈቀድም፣ ሐራም ነው። أو إزالة ወይንም ደግሞ ማስወገድ بعضه ከፊሉን ማስወገድ። طيب ይሄ እንግዲህ ያለ ነው። በዚህ ጊዜ በተለይ አንዳንድ የፈረንጅ ሴቶችን ካልመሰልን የሚሉ እነዚህ actress የሚባሉ እነሱን ካልመሰልን የሚሉ وكذلك أيضا يعني እምነት አልባ የሆኑ ሴቶችን ወይም ደግሞ የተለያየ መንገድ يعني ከእስልምና ውጭ የሚከተሉ የእነሱን ካልተከተልን የሚሉ ሴቶች ቅንድባቸውን يعني የሚቀነደቡ አሉ። ሐታ ሙስሊሞች ሆነው ማለት ነው። ይሄ ሴት ልጅ የማይፈቀድላት ጉዳይ ነው። ይቀነደባሉ። ከዛ በኋላ የሆነ የሚቀቡት ነገር አለ። ያኒ ቅንድባቸው ብዙውን ለማስመሰል ወይም ረጅም ለማስመሰል የመሳሰለ፣ ይሄም ካፊር የሆኑ እንስቶች የሚሰሩት ስራ ነው። ምንም ጥርጥር የለውም። ይህንን ማድረግ ሙሉ በሙሉ ማንሳትም አይፈቀድም፣ ወይም ከፊሉን መንካትም ቢሆን አይፈቀድም። ሲጀመር ያን ቦታ መነካካት ለሴት ልጅ ሐራም ነው፣ ይሄ አይፈቀድም። بأي وسيلة من الحلق أو القص በየትኛውም መንገድ ቢሆን من الحلق ሙሉ በሙሉ መላጨትም ይሁን أو القص ወይም ደግሞ ማሳጠርም ቢሆን አይፈቀድም። أو استعمال المادة المزيلة له أو لبعضه ወይም ደግሞ መጠቀም أو استعمال ወይም ደግሞ መጠቀም المادة የተለያዩ የሆኑ የምን የቴክኖሎጂ የሆኑ يعني ምኖችን ምርቶችን ማለት ነው። المزيلة የሚያስወግዱ የሆኑ له ለዚህ يعني ጸጉርን የቅንድብን ጸጉር የሚያስወግዱ የሆኑ የተለያየ የምን የቴክኖሎጂ ምርቶችንም ቢሆን እነሱንም ቢሆን በሳይንስ ምርምር የተገኙ ሊሆን ይችላል። ሌሎችም አይፈቀድም እነሱንም መጠቀም። أو لبعضه ወይም ደግሞ ከፊሉን ነካ ለማድረግ ለውበት ተብሎ ማለት ለከፊሉ ነካ ለማድረግ የመሳሰለ ወይ ለመቀነስ የመሳሰለ እንደዚህ ማድረግ አይፈቀድም። ውበት ነው ሲጀመር መነካት የለበትም። ሊአነ ሀዛ ምክንያቱም እኮ ይሄን ማድረግ هو النمص ምንድን ነው? ነምስ ነው፣ ያኒ ቅንድብን መቀንደብ ስለሆነ ይሄ ደግሞ الرسول عليه الصلاة والسلام የከለከሉት እንደውም የረገሙት ጉዳይ የተረገመበት የሆነ ጉዳይ ነው። الذي لعن النبي عليه الصلاة والسلام ነቢዩ عليه الصلاة والسلام የረገሙት ነገር ነው። من فعلته ነቢዩ عليه الصلاة والسلام ይህንን የሰራች ሴት የተረገመች ናት ብለዋል ነቢያችን عليه الصلاة والسلام። فقد لعن صلى الله عليه وسلم ነቢያችን عليه الصلاة والسلام በእርግጥ ረግመዋል። النامصة والمتنمصة ይሄንን የሚሰሩት ያኒ ቀንዳቢዋንም እንደዚሁም የምትቀነደበዋንም ቅንድብ የምትቀነድብም ቅንድቧን ያኒ ቅንድብ የምትቀነድብ ሌሎችን ማለት ነው። ራሷም ተቀንድባ እንደዚሁም ደግሞ ቅንድቧን የምትቀነደበዋንም እሷንም ረግመዋል ነቢያችን ዓለይሂ ሰላቱ ወሰላም ሁለቱንም ማለት ነው። ጠይብ እናሚሷ ማለት ይሄ የምትቀነድበዋ ማለት ነው። ወልሙተነሚሷ ማለት ደግሞ ይህንን ስራ የምትሰራ የሆነችዋ ማለት ነው። ወናሚሷ هي التي تزيل شعر حاجبيها أو بعضه طيب أو بعضه للزينة نعم للزينة في زعمها። ይሄ እንግዲህ ምን የምትለዋ ነች? ያኒ ጸጉሯን የምትላጨዋ የሆነችዋ ማለት ነው። አናሚሷ የሚባለው እንደ አልዋሲላ የመሳሰል አልዋሲላ የሚለው ምንድነው? ባረከላሁ ፊኩም ጸጉሯን የምትቀጥለው የሆነችዋ ማለት ነው አይደል? ያቺ ቀጣይዋ ማለት ነው። ያኛው ደግሞ አልሙስተውሲላ የሚባለው ደግሞ ምንድነው? ያንን የምትሰራ የሆነች። ጠይብ ወከዛሊከ አናሚሷህ የሚለው የምትቀጥለዋ የሆነች ማለት ነው። ያኒ ጸጉሯን ያኒ ቅንድቧን የምትቀነድበዋ አለቲ ቱዚሉ የምታስወግድ የሆነች ሸዕራ ጸጉርን ሐጅበይሃ የቅንድቧን ጸጉር የምታስወግደው የሆነች ሁለት ቅንድቧን አው ባዕضሁ ወይ ከፊሉን ሊዚነቲ ለምን ለጌጥ ብላ في زعمها በምኗ በሷ ምን በሷ ባረከላሁ ፊኩም በሷ ግምት ወይም ደግሞ በሷ ጥርጣሬ ማለት ነው እንጂ ውበት አይደለም። ይህንን እንደዚህ ማድረግ እንደውም ውበትን ማጥፋት ወይም ውበትን ማበላሸት ነው የሚሆነው። ወልሙተነሚሷ ያሉት ደግሞ አለቲ ዩፍዐሉ ቢሃ ዛሊክ ይሄ ነገር የሚሰራበት የሆነ ማለት ነው። እዛ ሂዳ የምትቀነድበዋ ቅንድብን የምትቀነድበዋም ይሄም ተረግመዋል። ወሃዛ ይህ ደግሞ ይህን ማድረግ ሚን ተግይሪ ይሄ ደግሞ መቀየር ነው። ጠይብ ልብ በሉ ባረከላሁ ፊኩም። ሐቂቃ በጣም ትልቅ የሆነ ያኒ ጥፋት የአላህን ስብሓነሁ ወተዓላ ምን አለበት እሱ የፈጠረውን ያኒ አፈጣጠር መቀየር እንዳለበት ሼክ ሐፊዘሁ ላሁ ተዓላ እዚህ ጋር ይጠቅሳል። ወሃዛ ሚን ተግይሪ ኸልቂ ላሂ ስብሓነሁ ወተዓላ አለዚ ተዓሀደ ሸይጣኑ አን የእሙረ ብሂ በኒ አደም። ይሄ ምንድን ነው? ምንድን ነው አሉ? ሚን ተግይሪ ኸልቂላህ አላህ ስብሓነሁ ወተዓላ የፈጠረውን አፈጣጠር መቀየር ነው አሉ። መቀየር ነው። አላህ እኮ ሲፈጥር ቅንድብን ለውበት ነው የፈጠረው። ከዛ በኋላ ምን ታደርገዋለች? ሙልጭ አረጋ ታነሰዋለች ማለት ወይንም ደግሞ ከፊሉን ነካ ታደርገዋለች። ይሄ አላህ የፈጠረውን አፈጣጠር መቀየር ነው የሚሆነው። አለዚ ደግሞ ተዓሀደ ሸይጣኑ ሸይጣን እኮ ቃል የገባው ነው። አየእሙረ ብሂ ሊያዝ ዘንድ ብሂ በዚህ በምን የአላህ ስብሓነሁ ወተዓላ አፈጣጠር በመቀየር ላይ በኒ አደም የአደም ልጆችን ሊያዝ ያኒ ቃል የገባበት የሆነ ጉዳይ ነው። አላህ ምን ብሏል? ከማ ቃለ ከማ ሐካሁ ላሁ ዐንሁ አላህ ስብሓነሁ ወተዓላ ስለሱ እንደተናገረው ወለአሙረነሁም ሸይጣን ምን አለ? እኔ ሰው ልጆችን ወይም የአደም ልጆችን በአጠቃላይ አዛቸዋለሁኝ አለ። እንግዲህ ብዙ ነገር ብሏል። ከዛ መካከል አንደኛው ወለአሙረነሁም አዛቸዋለሁኝ እነሱን እያታለልኩ እየሸወድኩኝ በምን ፈለዩገይሩነ እንዲቀይሩ ዘንድ ኸልቀላህ የአላህን ስብሓነሁ ወተዓላ አፈጣጠር ያኒ አላህ የፈጠረውን አፈጣጠር እንዲቀይሩ አዟቸዋለሁኝ ይላል። ይህ ማን ነው እንደዚህ የሚለው? ኢብሊስ ዓለይሂ ለዕነቱላህ። ይሄ እንደውም ሸይጣን ለአላህ ስብሓነሁ ወተዓላ የገባው ቃል ነው። እንደዚህ ያኒ ምን አደርጋቸዋለሁ? በመጥፎ ነገር አዘዋቸዋለሁ፣ አዘናጋቸዋለሁ። አላሁ ዐዘ ወጀል የፈጠረውን አፈጣጠር እንዲቀይሩ አደርጋቸዋለሁ ብሎ ቃል ገብቶ ያኒ ይሄም እየተሳካለት ይገኛል። ብዙ ሴቶችን ወንድ እያስመሰሏቸው ማለት ነው። ሴቶችን ወንድ እያስመሰሉ ወንዶችን ሴት እያስመሰሉ ይገኛሉ። ካፊራት እንደዚሁም ደግሞ ይህንን የእነሱን መንገድ የሚሄዱ የሆኑ የሴት ሙስሊም የሆኑ ሴቶችም ይህንን ነገር እያደረጉት እናያለን። ስለዚህ ይሄ በጣም ትልቅ የሆነ አደጋ ነው ሐቂቃ። ጠይብ፣